አስፈሪ ጀቶችን ይዞ በደመና ላይ የሚንሳፈፈው መርከብም ሀያላኑ ሰማይ ላይ ተፋጠዋል። ሀያላን አገራት ምድር ላይ የሚያደርጉት ትንቅንቅ አልበቃ ብሏቸው ሰማይ ላይ መፋጠጥ ከጀመሩ ውሎ አድረዋል። ጠፈር ላይ ውጊያ እስከ ማድረግ የሚደርስ ዝግጅት አድርገዋል። ተተኳሽ ሚሳይሎች ሰማይ ላይ ተጠምደዋል። የሀያላኑ ሳተላይቶችና መንኮራኩሮች በጠፈር ላይ ከትመዋል። አሜሪካ፣ ቻይናና ሩሲያ የሚያደርጉት ፍጥጫ ወደ ውጊያ ቢገባ የመጀመሪያው ጥቃት የሚፈጸመው ከጠፈር ወደ ምድርና ከምድር ወደ ጠፈር እንደሚሆን የዘርፉ ጠበብት ይናገራሉ። የሰው ልጅ የደረሰበት የቴክኖሎጂ ጥግ ለማመን የሚያስቸግር እየሆነ ነው። ከወደ አሜሪካ የተሰማው አንድ ዜና በርካቶችን አስደንቋል። አሜሪካ በሰማይ ላይ የሚንሳፈፍ መርከብ እየሰራች መሆኗ ተነግሯል። ቻይናና ሩሲያም ይህንን ቴክኖሎጂ ለመታጠቅ እየተጣደፉ መሆኑ ተነግሯል። ይህ ለአየር ማረፊያነት የሚያገለግለው የሰማይ ላይ መርከብ ልክ ባህር ላይ እንደሚንሳፈፈው መርከብ ሁሉ በአየር ላይ ጸንቶ የሚንሳፈፍ ግዙፍ አየር ማረፊያ ነው። ይህ theory አይደለም፣ ፊልም ላይ የታየ ልቦለድም አይደለም፣ ተሰርቶ ያለቀ ጉዳይ ነው። አሜሪካኖች ይህንን ድንቅ ቴክኖሎጂ የአየር ላይ መርከብ ሲሉ ጠርተውታል። በሰማይ ላይ ሲከንፉ የደከማቸውን አውሮፕላኖች በሰፊው ደረቱ የሚያሳርፍ ግዙፍ አየር ማረፊያ ነው። እስከ 100 የሚደርሱ ተወንጫፊ አውሮፕላኖችን ወይንም ጀቶችን ሰብሰብ አድርጎ መጫን ይችላል። ይህንን ቴክኖሎጂ የሰራችው አሜሪካ ስትሆን አሁን ላይ ግንባታው እንደተጠናቀቀ ከተለያዩ ድረገጾች ያገኘነው መረጃ ያመለክታል። ቻይናና ሩሲያም ሰርተው ለማጠናቀቅ እየተጣደፉ ይገኛሉ። ይህ በሰማይ ላይ የተሰራው አየር ማረፊያ በመቶዎች የሚቆጠሩ ተዋጊ ጀቶችንና የጦር አውሮፕላኖችን ከነጭነታቸው ሸክፎ የሚያሳርፍ ነው። እንዲሁም በጦርነት ወቅት ከእርሱ ላይ እየተንደረደሩ በመወንጨፍ ጥቃት ይፈጽማሉ። የኃያላኑ የጦር መሳሪያ ፉክክር የማይታመኑ ቴክኖሎጂዎችን እየወለደ ነው። ይህንን ቴክኖሎጂ ቻይናና ሩሲያም እያበለጸጉት ሲሆን፣ አሜሪካ ግን ቀድማ ወደ ተግባር ገብታለችም። አሜሪካ በዚህ የአየር ላይ መርከብ የምትጭናቸው በዋናነት የኒውክሌር የጦር መሳሪያ የታጠቁ ጀቶችን ነው። ከዚህ በተጨማሪም ከሰማይ ላይ የሚወነጨፉ ሚሳይሎችን ይይዛል ተብሏል። ስፋቱ ከ500 ሜትር እስከ 1 ኪሎ ሜትር ይደርሳል ነው የተባለው። ይህ የሰማይ ላይ አየር ማረፊያ ሲፈልግ ለረጅም ጊዜ ከደመናው በላይ አንድ ቦታ ላይ ረጋ ጸጥ ብሎ መቀመጥ ይችላል። ሲያስፈልገው ደግሞ አውሮፕላኖቹን እንደተሸከመ ከቦታ ቦታ መንቀሳቀስ ይችላል። የሚንቀሳቀሰው ግን በመርከብ ፍጥነት ነው ማለት ይቻላል። በሰዓት 11 ማይል በሰማይ ላይ ይንቀሳቀሳል። ታዲያ ሲንቀሳቀስ ሁሉንም የጦር አውሮፕላኖች ሸጥ ቀጥ አድርጎ ጭኖ ነው። በርካቶች ይህንን አየር ማረፊያ የሰማዩ መርከብ ሲሉ ጠርተውታል። በተለያየ ስም የሚጠራ ሲሆን በዋናነት ግን airborne aircraft carrier በሚል ይታወቃል። በተለያዩ ዘገባዎች ላይ airship ወይንም የአየር ላይ መርከብ በሚል ይጠራል። እንደሚታወቀው በአውሮፕላን ተሸካሚነት የሚታወቁት ግዙፍ መርከቦች ነበሩ። የሰው ልጅ ከሰራቸው ሁሉ እጅግ ግዙፍ ክብደት የመጫን አቅም ያላቸው መርከቦች ናቸው። የአሜሪካው ግዙፉ ጂራልድ ፎርድ አውሮፕላን ተሸካሚ መርከብ 100 ሺህ ቶን በመጫን ከዓለም አንደኛ ሲሆን ትናንሽ መርከቦችን ሳይጨምር በትንሹ 75 አውሮፕላኖችን ጭኖ በውቅያኖስ ላይ እንቅፋት ሳያገኘው መንቀሳቀስ ይችላል። ይህ ግዙፍ መርከብ RIM 162 Sea Sparrow ሚሳይሎችን፣ rolling airframe ሚሳይሎችንና Flux close weapon system ኦችን የጫነ ነው። ይህ መርከብ የጫናቸውን አብዛኞቹን የጦር መሳሪያዎች ይኸው የአየር ላይ መርከብም የመያዝ አቅም አለው። አውሮፕላን ማረፊያ ብቻ ሳይሆን የጀቶቹ መንደርደሪያ ሰፊ ሜዳም አለው። አየር ላይ እንዲንሳፈፍ የሚረዱት በርካታ ሞተሮች የተገጠሙለት ሲሆን ከምድር ወደ ሰማይ ቀጥ ብሎ መውጣት ይችላል። ነዳጅና ሌሎችም የሚያስፈልጉትን ግብዓቶች እዚያው አየር ላይ እንዳለ መሙላትም ይቻላል። ነገሩ ከሰው ልጆች የማሰብ አቅም በላይ በመሆኑ ለማስረዳትም አስቸጋሪ ነው ነው የሚባለው። አንድ ቦታ ላይ ለረጅም ጊዜ በመቆም ቀስ እያለ እየተንሳፈፈ በመንቀሳቀስ በሰማዩ ላይ ይነግሳል። እንዲህ አይነት ቴክኖሎጂዎች በቪዲዮ ጌሞችና በፈጠራ ፊልሞች ላይ ነበር የሚታወቁትም። በነገራችን ላይ የሰው ልጅ አስቦት ነገር ግን አቅሙ አልፈቅድለት ብሎት መስራት የተሳነውን ነገር በፊልም መልክ ይሰራዋል። ነገር ግን አቅሙ በፈቀደ ሰዓት በፊልም መልክ ያሳየውን ቴክኖሎጂ ወደ ነባራዊ ዓለም በማምጣት ተግባራዊ ያደርገዋል። የሰው ልጅ አውሮፕላንን ከመስራቱ ከሺህ ዓመታት በፊት በሰማይ ላይ የሚበሩ አውሮፕላኖችን ሲስል እንደነበር ታሪክ ያስረዳናል።
እናም ይህ የአየር ላይ መርከብ ቀደም ሲል በልብ ወለዶች፣ በፊልሞችና በቪዲዮ ጌሞች አማካኝነት ሲተዋወቅ ቆይቷል። አሁን ግን ይኸው ቴክኖሎጂ በአሜሪካ እውን ሆኗል። ቻይናና ሩሲያም ይከተላሉ ተብሎ እየተጠበቀ ነው። ወደፊት በዋካንዳና በሌሎችም ሳይንሳዊ ፊልሞችና ልቦለዶች ያየናቸው ቴክኖሎጂዎች እውን መሆናቸው አይቀርም። ይህ የአየር ላይ መርከብ እጅግ ግዙፍ በመሆኑ አውሮፕላን ተብሎ እንዳይጠራ ተደርጓል። ከግዝፈቱ በመነሳትም የአየር ላይ መርከብ የሚለው ይመጥነዋል ተብሏል። የጫናቸው የጦር ጀቶች በተለያየ አቅጣጫ ተወንጭፎ መነሳት የሚችሉ ሲሆን ለራሱ አብራሪ ካፒቴኖች አሉትም። ሁሉንም ነገር የሚቆጣጠሩና መኖሪያቸውን እዚያው ከአየሩ መርከብ ላይ ያደረጉ በርካታ ሰራተኞችም አሉ። ይህ የሰማይ ላይ መርከብ ከመሰራቱ በፊት በተለያዩ ሳይንሳዊ ልቦለዶችና ፊልሞች ላይ ተጽፎ ነበርም። ይህ የሰማይ ላይ መርከብን ለመስራት ከ100 ዓመት በላይ የፈጀ ጥናትና ምርምር እንዲሁም ሙከራ ተደርጓል። በ British Imperial Airship በ1924 ዓ.ም ለመጀመሪያ ጊዜ አምስት ጀቶችን ሰማይ ላይ እንዲያንሳፍፍ ተደርጎ ለመስራት ተሞክሮ ነበርም። አሜሪካ በ1930ዎቹ የዩኤስ አክረንና ዩኤስኤስ ማከን የተባሉ አውሮፕላን ተሸካሚዎችን ሰርታ ነበርም። እነዚህ አውሮፕላን ተሸካሚዎች እያንዳንዳቸው በውስጣቸው 120 ተዋጊዎችና አምስት ጀቶችን የመያዝ ብቃት ነበራቸው። ተሸካሚዎቹ ራሳቸውን በአየር እየወጠሩና በመንሳፈፍ የሚንቀሳቀሱ ነበሩ። አምስቱ ጀቶች ከነዚህ አውሮፕላን ተሸካሚዎች ሰማይ ላይ መወንጨፍ ችለውም ነበርም። ነገር ግን ጀቶቹ መንደርደሪያ አልነበራቸውም። ተሸካሚው ከራሱ ላይ አንሸራቶ ሲጥላቸው በአየር ላይ መብረር ይጀምራሉ። እነዚህ አየር ተሸካሚዎች በቀላሉ በጠላት ኢላማ ውስጥ የሚገቡ መሆናቸው፣ በተለይም በአየር የተሞሉ ባሎን ወይንም ፊኛ መሰል በመሆናቸው በቀላሉ በጠላት ኢላማ ውስጥ በመግባት ጥቃት ይፈጸምባቸዋል። በዚህም ምክንያት ብዙም አገልግሎት ሳይሰጡ እንዲቋረጡ ተደርጓል። የአሁኑ Airborne ግን እንደዛ አይደለም። ሜዳ አለው፣ ተንደርድረው ሞተር አሙቀው ነው የሚወነጨፉትም። ራሱን ከጥቃት የሚከላከልበት ዘመናዊ ቴክኖሎጂም ተገጥሞለታል። በሚሳይሎችና በአውዳሚ ሮኬቶች ጥቃት እንዳይፈጸምበትም ከፍተኛ የደህንነት አጥር ተበጅቶለታል። እርሱንም ለማጥቃት ወደ ሰማይ የተወነጨፈ ሚሳይል የአየር መርከቡ ላይ ከመድረሱ በፊት ከራሱ ከአየር መርከቡ ላይ የተነሳ ጸረ ሚሳይል አየር ላይ እንዲፈነዳ ያደርገዋል። አሜሪካ ከሁለቱ ሙከራዎች በኋላ የአየር ላይ መርከቡን ድጋሚ እንደ አዲስ የሞከረችው በ1970 ዓ.ም ሲሆን ሙከራዋን ያደረገችው ግዙፍ ቦይንግ 747 ወደ ጦር ጀት ተሸካሚነት በመለወጥ ነበርም። ቦይንግ 747ም 10 ተፋላሚ ጀቶችን ዋጥ አድርጎ መብረር የቻለ ቢሆንም ነገር ግን የልብ አላደረሰም። አየር ላይ ለረጅም ጊዜ መቆየት ብቃት አልነበረውም። ለሰው ተብሎ የተሰራ በመሆኑ እንደ ልብ ወደ ሰማይ ርቆ መብረርም አልቻለም። በዋናነት አየር ላይ ለረጅም ጊዜ መቆየት ብቃት አልነበረውም። አውሮፕላን ተሸካሚው የአየር ላይ መርከቡ በባህርም ላይ መንሳፈፍ የሚችል ሲሆን ወደ ሰማይ የሚነሳውም ከውቅያኖስ ውስጥ እንደሆነ ተነግሮለታል። በጦር ማዕከሉ ራቅ ያለ ቦታ ላይ በሚደረጉ ጦርነቶች ይሳተፋል ተብሎ ይጠበቃል። ለምሳሌ በዩክሬን ምድር ላይ ሩሲያና አሜሪካ ወደ ቀጥተኛ ውጊያ ቢገቡ አሜሪካ የጦር ጀቶቿን ከጅቡቲ የጦር ሰፈሯ ወይንም ደግሞ ከጃፓን መተኮስ አይጠበቅባትም። ይልቁንስ ይህንን ግዙፍ የአየር ላይ መርከብ ለሩሲያ ቅርብ የሆነ ነገር ግን የሩሲያ የአየር ክልል ያልሆነ ቦታ ላይ ማንሳፈፍ ብቻ በቂዋ ነው። ከዚህ ላይ የፈለገችውን የጦር ጀት በማስወንጨፍ ጥቃት መፈጸም ትችላለችም። ይህንን ቴክኖሎጂ በቅርቡ ቻይናና ሩሲያም ይታጠቁታል ተብሎ ይጠበቃል። አበቃን። መልካም ጊዜን ተመኘን።